ብዙዎቻችሁ አንድ ቪዲዮ ላይ mention አድርጋችሁኛል፣ የቲክቶክ ቪዲዮ ላይ። ይሄ ምንድን ነው? አንድ ወጣት ልጅ አገራችን ላይ ያሉ ኢስላማዊ ባንኮች Islamic አይደሉም ሲል ይናገራል። Islamic ያልሆኑበት ምክንያት ደግሞ አገራችን ባንኮች በሙሉ የሚተዳደሩት በ central bank ስለሆነ፣ central bank ደግሞ conventional አሰራር ስላለው እነዚህ ባንኮች Islamic ሊሆኑ አይችሉም። Islamic ናቸው ብላችሁ የምታምኑ የምታስቡ ሰዎች ካላችሁ ሀሳባችሁን አጋሩኝ ብሎ በለቀቀው ቪዲዮ ስር ላይ mention አድርጋችሁኛል። አይቼዋለሁ ቪዲዮውን። አስለን ይህ ወንድማችን ወጣት ታዳጊ ወንድም ነው። Area ው Islamic finance ላይ እንዳልሆነ እሱም እዛ ከንግግር ውስጥ በ confidence አይደለም ጉዳዩን ያወራው፣ ግን በቃ እንዲህ ነው ብሎ ደግሞ conclusion ላይ መድረሱ ደግሞ ልክ ነው ብዬ አላምንም። ለዚህ ወንድም قال الله قال رسول الله عليه الصلاة والسلام ብለው ላይገባው ስለሚችል እስኪ በ logic ላስረዳው፣ እሱ ባመጣው logic መሰረት ማለት ነው። እኔ ለምሳሌ ሙስሊም ነኝ፣ ኢትዮጵያዊ ነዋሪ ነኝ። ኢትዮጵያ ደግሞ በሸሪዓ መንግስት አትተዳደርም እንደሚታወቀው ማለት ነው። የወል በሆነ ሁሉንም ሙስሊሙንም ክርስቲያኑንም በምታስተዳድርበት ህገ መንግስት ነው የምታስተዳድረው። ታዲያ ይሄ መንግስት እኔን ቢያስተዳድረኝም ቅሉ እኔ ግን ሙስሊም ከመሆኔ ግን አላወጣኝም አይደለም። እኔ ለምሳሌ አምስት አውቃት ሰላት ሰግዳለሁኝ። በአመት አንድ ጊዜ ረመዳንን እጾማለሁ። በአመት ዘካ አወጣለሁኝ። በቃ እስልምና የሚያዘኝን ነገር በሙሉ practice አደርጋለሁኝ ማለት ነው። ስለዚህ እኔ ሙስሊም ነኝ ማለት ነው። ከፈለግኩ እንደውም የእስልምናን ደውላ ኢስላሚያን ውስጤ ላይ ማስፈን እችላለሁ። በቃ በራሴ ቤቴ ውስጥ እስልምናን practice ማድረግ እችላለሁኝ። በየትኛውም መስክ ላይ እየሄድኩኝ እስልምናን practice አደርጋለሁ ማለት ነው። አንዳንድ ቀዋኒኖች፣ አንዳንድ ህግና ስርዓት ምናልባት ከዚህ ከሀገሪቱ ህገ መንግስት ጋር ሊጋጩ የሚችሉ ነገሮች ካሉ እስልምና ራሱን የቻለ የሚያስተዳድርበት መንገድ አለው ማለት ነው፣ አለው። ስለዚህ እኔ ሙስሊም ነኝ ማለት ነው። ኢትዮጵያዊ ሙስሊም ነኝ። ነገር ግን በኢትዮጵያ ህገ መንግስት govern የምደረግ ሙስሊም። ልክ እንደዛ ሁሉ የትኛውም ሀገር by the way ኢትዮጵያ ብቻ አይደለም፣ በዓለም ላይ Islamic full fledged ሆነው Islamic የሆኑ ባንክ ያለበት ሀገር ምናልባት ኢራን ናት። ከዛም ሱዳን ነው የምትጠቀሰው። እነዚህ ሀገሮች central ባንካቸውም እውነት ነው ከመነሻው ጀምሮ Islamic ሆኖ ነው foundation ኑ ራሱ የተመሰረተው። ከዛ ውጭ ግን ሌሎች የአረብ ሀገራትን ብትሄዱ፣ አውሮፓን ብትሄዱ፣ የተለያዩ ሀገራት ብትሄዱ ሁሉም govern የሚደረጉት በሀገሪቱ central bank ነው ማለት ነው። ይህ የሀገሪቱ central bank ደግሞ Islamic ባንኮች እንዴት govern መደረግ እንዳለባቸው የራሱ የሆነ rules and regulations አለው ማለት ነው። ያ ማለት already እነዚህ አገራችን ላይ ያሉ አራቶቹ Islamic ባንኮች central bank እስልምናችሁን መሰረት አድርጋችሁ እንድታስተዳድሩት ፈቅጄላችኋለሁ ብሎ በአንድም በሁለትም አንቀጽ በሶስትም በአራት በሰባትም ገጾች ያለው እንትኖች አሉት፣ ህግና ደንቦች አሉት ማለት ነው። በዚህ ህግና ደንብ መሰረት ነው ራሳቸውን የሚያስተዳድሩት። እውነት ነው አንዳንድ በሂደት ውስጥ በአሰራር ውስጥ የሚያጋጥሙ ችግሮች አይኖሩም ማለት አይደለም። ግን ለእንደነዚህ አይነት ችግሮች እስልምና መፍትሄውን እያስቀመጠ ሄዷል። ስለዚህ ልንል የምንችለው ሀገራችን ላይ ያሉ ባንኮች ድብን ያሉ ኢስላማዊ ባንኮች ናቸው፣ full fledged የሆኑት ባንኮች ማለት ነው። በዚህ መሰረት ሊወሰድ ይችል ይሆናል። ምናልባት ለ discussion ክፍት ስለሆነ ይህ ወንድሜ በቀጣይ ሌሎች ሀሳቦች ላይ እንድንወያይ ከተፈለገ mention አድርጉለት። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።